ውስጥ እኔም እንዳሳለፍኩት በተለይ በአሁኑ ሰዓት በቃ trend ሆኗል። በቃ የመሰለቻቸት መደባበር የሁሉም ሰው ችግር ሆኗል። የሁሉም ሰው ችግር። ዛሬ በተአምር በጥበብ እንዴት ነው መሰለቻቸትን አስወግዳችሁ ውብ የሆነ relationship make ማድረግ የምትችሉት? የማይሰለች ወንድ ደስ አይልሽም? የማይሰለች ሴት በቃ ደስ የምትል፣ ሁሌ አዲስ የምትሆንብህ፣ በቃ ሁሌ የምትማርክ፣ የምትገዛ፣ የምታሳርፍ ሴት ደስ አትልም? You see፣ ገና በልጅነት እንኳን እንደዚህ አይነት ሴት ስታገኝ እኮ ለትዳር ነው የምታስባት። ምንም ስለ ትዳር እኮ የምታውቀው ነገር የለም። Even ላይሳካም ይችላል። ብዙ ሴት ገና የምታይበት ዘመን ሊፈጠር ይችላል። ግን በቃ ስለምታረጋጋ ሁሉ እዛ ድረስ ታስባላ። ስለዚህ ልክ እንደዛ የሚረጋጉብሽ የምትሆኝበትን እንዲሁም አንተ የምታርፍብህ የምትሆንበትን already relationship ላይ ላላችሁ ሰዎች ወይም relationship ላይ ወደፊት ስትገቡ ደግሞ የሚጠቅማችሁን ሀሳብ፣ መሰለቻቸትን ለማስወገድ የሚጠቅም ዋና ቁልፍ ጉዳይ ነው የማወራችሁ። አብራችሁኝ ቆዩ። በዚህ ቪዲዮ ይሄንን point እንረዳለን ማለት ነው። ራውኤል ነኝ። አብራችሁኝ ቆዩ። ለቻናሌ አዲስ የሆናችሁ ቤተሰብ መሆን እንዳትረሱ። መልካም ጊዜ ይሁንልህ። የመጀመሪያው መሰረታዊ ጉዳይ relationship ውስጥ ላላችሁ፣ ወደፊትም ለምትገቡ፣ ሁሌ በቀላሉ የምትገኙ አትሆኑ። ሁሌ አበይ social media ላይ ጠዋት ታወራለ፣ ማታ ታወራለ፣ ከሰዓት ታወራለ፣ ቁርስ በላሽ፣ እራት በላህ፣ ምሳ በላሽ፣ ቀስ በቀስ የመሰለቻቸቱ እየመጣ ሲዳላ ሲበዛ ከዛ ወደ ምን ትመጣላችሁ? ውሎ እንዴት ነበር? ከዛ እሷ ምን እንደምትጠይቃት አውቃ ሁሉ መዘጋጀት ትጀምራለች። ትለመዳለህ፣ text ይለመዳል። ወሬ አጣ ወሬ ጠፋብኝ እያልክ ዩቲዩብን ቲክቶክን ታጨናንቃለህ። ምን ላውራ፣ ሴት ልጅ እንዴት ማውራት ይቻላል እያልክ ይህን ጥያቄ በመጠየቅ እና መከራህን ነው የምትበላው። እና ሁሌ በተገኘ ቁጥር መሰለቻቸቱ ድሮ ስላይመጣ ነው። በ chat ጠገበች እኮ፣ በ text እኮ ስልኳ ላይ ጠገበች። ምን ትወዳለህ ስትል ስትነግራት፣ ይህን ስትይኝ ተደሳለኝ ብለህ ስትስቅላት፣ you see፣ እንደዚህ እንደዚህ ሳደርግሽ እንደዚህ ስስምሽ እያልክ ስትነግራት፣ እሷም ደግሞ እሱ ሲያደርግሽ እያሰብሽ፣ አንቺም ደግሞ በተመሳሳይ ሲያደርግሽ እያሰብሽ ብቻሽን ራስሽን ማስደሰት ስትለምጂ፣ አንተም በተመሳሳይ እንደዛው። ይህ አካል ስትገናኝ በቃ ተራ ይሆናል እኮ፣ ሁሉ ነገር artificial ይሆናል። እንደ ተወሮ አይሆንማ። ቀድሞ ሐሞት ፈሰሰ። You see፣ በ chat በጣም መለማመዱ፣ በ chat በጣም መቀራረቡ፣ ሁሌ በስልክ መገናኘት፣ ሁሌ በ video chat መገናኘት፣ ሁሌ text መላላክ፣ ሁሌ ማውራት በጣም እንድትሰለቻችሁ ከሚያደርጋችሁ ጉዳይ እሱ ነው። ምክንያቱም ማንነታችሁን completely ሰዎች ሁሌ አዲስ ነገር ከሌላችሁና በየቀኑ የምታድጉ ወይንም ሁሉም ቀናችሁ productive የሆነ፣ ለሆነ ዓላማ ተግባራዊ የሆነ ማለት ነው እና ውጤት እያመጣ በየቀኑ ጥሩ እድገት የሌላችሁ ሰዎች ከሆናችሁ፣ በተለይ struggle ላይ ላላችሁ ሰዎች ይህ በጣም ነው የሚጎዳችሁ። Completely ማንነታችሁን ያ ሰው ስለሚያውቀው አንድ የሆናችሁ ያክል ይሰማውና ሌላ ሰው ሁሉ notice ማድረግ ሊጀምር ይችላል። እናንተ ንቋችሁ ሁለተኛ አማራጭ ብሎ ማለት ነው። ስንቶቻችን አይደለ እንዲህ እንደዛ የተበላ ነው? ስንቶቻችን አይደለ እንዲህ ስንት ነገር አስበን ትተውን ሄዱት? ተረዳችሁ? ሰው ይሄ በ chat በስልክ ምናምን ያህል even ለምን የርቀት ፍቅር አይሆንም? በቃ በሳምንት 4 ቀን በጣም በቂ ነው። በጣም በቂ ነው። በእርግጠኝነት ደግሞ የትኛውም የርቀት ፍቅር ላይ ያላችሁ ሰዎች ከአንድ ዓመት ከ2 ዓመት በኋላ አይታችሁታል ምን ላይ እንደደረሳችሁ። በመጨረሻም like ወይኔ ስራ ላይ ሆኜ ነው፣ እሺ እናወራለን መባባል ጀመራችሁ። ስትሰለቻችሁ already መጀመሪያ ልታደርጉት የሚገባውን በሳምንት 4 ቀንና 3 ቀንን መጀመሪያው እንደ ልካውም እንደዚህ አይነት ቪዲዮ አግኝታችሁ ወይም እንደዚህ አይነት ሀሳብ ተሰጥቷችሁ እያደረጋችሁ ተነፋፍቃችሁ የምታወሩት ሀሳብ ይዛችሁ የምትገናኙበት ጊዜ መፍጠር ሲገባችሁ ወደ አንድ ዓመት 2 ዓመት ከሆነ በኋላ ነው እንደዚህ አይነት mood ውስጥ የምትገቡት። ግን ያኛው ከረፈደ ስለሆነ ጭራሽ እያራራቃችሁ እያራራቃችሁ መጥቶ ያለያያችኋል። ጅማሮ ግን እንደዛ ከሆነ የተለመደ ይሆንና ውብ ይሆናል። ተረዳችሁ? ስለዚህ avoid ማድረግ መቻል አለባችሁ። ይሄ በጣም አስቀያሚ ነገር ነው። በተለይ ከ chat ጋር ተያይዘው sexual ነገር ላይ የምትገቡ ሰዎች ይሄ በጣም ውድቀት ነው፣ የዘመኑ በሽታ። በአካል አለችልህ በአካል አለልሽ እኮ አይደለ እንዴ? ደግሞ ራስን ማስናቅ ነው። እንዲሁም ደግሞ እሷን የማይመስል ነገር እያስለመድካት ነው። ይሄ ተፈጥሯዊ የሆነው በተፈጥሮ ስርዓት ውስጥ ያለው ልጅ የሚገኝበት ወሲብ ብለን የምንጠራው ጉዳይ ተፈጥሯዊ በሆነው መንገድ ልምምድ ልታደርግ ሲገባት በማይመስሉ ነገሮች ራሷን በዛ ህይወት ውስጥ እንድታመጣ ራስ አስለመድካት። ነገ አንድ ቤት ስትገቡ በእርግጠኝነት አያስደስተኝም ልትል ትችላለች። ያኔ ትናደዳለህ ምናምን፣ መድኃኒት ማዋጥ ትጀምራለህ። በቃ የማትፈጥረው ነገር የለም፣ ይደብርሃል። ትንሽ ነኝ ትላለህ። ጤነኛ ነኝ፣ ጤነኛ አይደለሁም፣ እንትኔ ትልቅ ነው፣ እንትኔ በቃ በሽተኛ ነው የምትሆነው።
ራስ ያመጣው ጣጣ ነዋ። ተንቀዥቅዠ text ላይ እንደዚህ ላኪልኝ፣ እንደዚህ እንዳትልኪ። ለምንድን ነው የምትልክለት? አንቺስ ለምን ባልሽን ታሰንፊያለሽ? ፍቅረኛሽን ታሰንፊያለሽ? ይሄ ጤነኛነት አይደለም። ይሄ መዋደድ ምናምን አይደለም። ይቅር ነው እንደዚህ አይነት መዋደድ፣ በዚህ ደረጃ ራስን የሚጥል ይሄ ማድረግ በተለይ ደግሞ በጣም ያሰለቻቻል። ግላዊ ነገሮችን እየለመድን ስለምንሄድ የዛን ሰው ጣዕም በእንትን ብቻ like በሀሳብ ብቻ እንለምደዋለን። በእውን ሲመጣ ማድረግም ይከብደናል፣ እንዋረዳለን። የዛም ሰው ላይጣፍጠን ይችላል፣ ላይማርከን ይችላል። ይሄኛው በ imagination ኣችን ራሳችን አልጋ ፈጥረን ራሳችን ምን ፈጥረን ስለሆነ በአካል ስንገናኝ ደግሞ የነዛ የፈጠርናቸው ነገሮች ሁሉ exist ስለማያደርጉ ከዛ ሰው ጋር መደባበር፣ ነፍሳችን መገፋፋት ትጀምራለች። You see፣ ማግኔትን በተቃራኒ side ስታደርጉት እንደሚገፋፋው አለ አይደል? አልጣበቅ እያለ እንደሚያስቸግራችሁ ሺህ ጊዜ የመዋረድ ስሜት ቢኖር እንኳን መንፈሳችሁ ልክ እንደዛ ነው በቃ የሚታገሉ ላለመቀራረብ። ይህ sexual identity ያችሁን በእንደዚህ አይነት artificial በሆነ መንገድ build ካደረጋችሁ አለቀላችሁ። ስነልቦናችሁ በቃ በሰበሳችሁ እኮ፣ አግብታችሁም ሰው አትሆኑ። ደግሞ አይፋታም። ይሄ ልምድ በጣም መጥፎ ልምድ ነው። ያኛው እኮ አይረግብም። እሷን ያስለመድካት ነገር አይረግምም። ገባህ? ሊረግብ አይችልም። Artificial ነገር ነው። ተፈጥሯዊ በሆነ ጉዳይ ላይ ያለው ግን እርካታን ያውቃል። You see፣ አብሮነትን ስለሚያውቅ የሚረግብበት ሰዓት አለው። ስለዚህ ያኛውን የለመደ በማይረግብ ዓለም ውስጥ ያወቀ ማንነቷ አንተ ለእሷ ምናም ልትሆን ትችላል። Even እንደውም ወንድ ልጅ አያስፈልግም፣ ማሽን አልገዛም እንደ የሚሉበት ዘመን ሊደርሱ ይችላሉ። ራስን ግን ያበላሻት እንደዚህ አይነት ነገር offer እያረካት በ chat በምናምን እየተጃጃላችሁ ራሳችሁን፣ ሀሳባችሁን፣ ስሜታችሁን፣ እውቀታችሁን፣ ውሏችሁን ከማስለመድ አንሶ even በ imagination ሌላ ዓለም በመፍጠር አልጋ ሰርቶ አንሶላ ሰርቶ በቃ አይምሯችሁ ውስጥ ከሆነ ያለው የለም ያ ነገር፣ የሆነ ነገር ሳደርግሽ የሆነ ነገር ስታደርገኝ ትልቅ ብልሽት። So ይሄን ነገር avoid ማድረግ ከሁሉ በላይ እንደውም ፍቅርን የሚያድነው ይሄ ነው። መሰለቻቸትን የሚያጠፋው ይሄ ነው። You see፣ እንደዛ ካስለመድካትማ እኮ ሌላውም በሆነ አጋጣሚ ብቅ ሲል imagination ስለሆነ normal ነው ብላም ክፉ ነገር እያስለመድካት ነው። አንተም ደግሞ ልምዱ አለህ ማለት ነው። የብዙ ሰው ነፍስን አንጠልጥለህ ያስቀረህ የብዙ ሴት እንባ ያለብህ ነህ ማለት ነው። So ይሄ በጣም አስቀያሚ የሆነ ነገር ነው። So እንዳትለመደ የ chat ጋር ያላችሁ ግንኙነት ገደብ ይኖረው፣ እንደ ገደብ ይኖራችሁ እንጂ። የድሮ ሰው እኮ even ለምን በቃ በጋ ሲሆንበት በቃ ገበያ ይሄዳል ዝም ብሎ፣ ወይንም ወንድሙ ጋር ይሄዳል ጠላ ቤትም ሆነ ምንም፣ የማይጠጣም ከሆነ ሌላ community ም ከሆነ የሆነ በቃ ማህበረሰቡን የሚያሳትፍ ቡና ሊጠጣም ቢሆን ወንድሙ ጋር ዝም ብሎ ጎረቤት ሄደው ምናምን ተጫውቶ አውርቶ ይመጣል። ክረምት ላይ ወይንም ክረምት ሊደርስ አካባቢ ምናምን ደግሞ እርሻ ሄዶ ቀን ሙሉ እዛ ውሎ ነው የሚመጣው። ከዛ ሲመጣ ተንከባክባ እግሩን አጥባ ምናምን በቃ ውብ ጊዜ ነው ያላቸው። ጊዜውን የሚሰጣት አጭር ናት። እሱንም በክብር ነው የሚያዋራት። ስለዚህ ትወደዋለች፣ ሁሌ ትናፍቀዋለች። በጥበብ እንዴት መያዝ እንዳለበት ያውቃል። ይሄ depressed የምትሆንበትን ብቻዋ መሆን የምትፈልግበትን ሰዓት ያውቃል፣ ያከብርላታል። ገባ? ግላዊ ፍላጎቶቿን privacy ዎቿን ያስጠብቅላታል። እንደውም አንዳንዴ እኮ እስኪ ትንሽ ወጣ ብዬ ወደ ክፍለ ሀገር ደርሼ ልመጣ ነው ብሎ ወጣ ይላል እኮ ባል። እንዲሁ ዝም ብሎ የሚስቱ mood አላር ነጭናጫ ነገር ከሆነችበት እስኪ ትንሽ ተረጋጋ፣ ክፉንም ደጉንም ትለይ፣ እኔም ሄጄ ደስ ይበላት፣ ከዛ በኋላ እኔም ደግሞ ትንሽ በቀረው ቅጽበት የኔ አስፈላጊነትም ትረዳው፣ ስሜቷ ተደበላልቆም ቢሆን ዋናዋ ስሜቷ የድሮዋ ላይ ትመለስልኝ ተብሎም እኮ ይተዋል። ስለዚህ ጊዜ የግላዊ ጊዜ አትንፈጉ። ዝም ብላ busy አትደራረጉ እርስ በርስ። መጀመሪያ ሰሞን of course ደስ ሊል ይችላል፣ ግን ያ ነገር እያረጀ artificial እየሆነ ይመጣል። ሁሌ ካልተገኘችም አትበል አንተም አንቺም በተመሳሳይ እንደዛው። ስለመውዳት ወዳት አይደለም፣ ጥገኛ ልታደርጋት ስለፈለክ ነው። የሆነ ወፍ ምናምን እዚህ በአየር ላይ ስትበር ምናምን አይተህ wow ወፍ አስታምር ምናምን ብለህ አምጥተህ በ cage ውስጥ አስቀምጠህ ምግብ ብመግባት ለምንድን ነው ያስካስልህ? ስለመወዳት በተለይ በጣም ነው የምታስቀኝ። እሷን እኮ የሚያስደስታት በዛው በንፋሱ ጋር ከዛፎቹ ጋር መጫወት ነበር። ለወፍ ደስታው እሱ ነው፣ ነፃነቱ እሱ ነው። የራስህን የአይን እርካታ ፈልገህ ነው ቤት ውስጥ በትንሽ ሽቦ ውስጥ ያጠርካት። በተመሳሳይ ፍቅረኛህን እንደዚህ እያስካት ነው። 24 ሰዓት በ chat ም በአካልም በ voice ም እና ባትሰለቻችሁ ይገርማችኋል። መሪዎች ዝነኞችን እስኪ ተመልከት። ዝነኛ ሰዎች ከስንት አንዴ እኮ ነው ብቅ የሚሉት። የትኛውም ዓለም ላይ ያሉ በጣም ዝነኛ የሆኑ ሰዎች እኛ ሀገር ላይ ለምሳሌ አሁን current ላይ ያለንበት ሁኔታ ላይ ሰዎች ዝነኛ ጥራ ቢሉ ቴዲ አፍሮ ይላሉ አይደል? ብዙ ሰዎች የሆነ ሰው ይጠራሉ ብዙ ሰዎች። እስኪ ተመልከት የእነሱን እንኳን በየሰዓቱ አታገኛቸውም። Value ይገባቸዋል ማለት ህዝቡን መች መተው እንዳለባቸውና ማቀፍ እንዳለባቸው ያውቃሉ። ያንን ጥበብ ደግሞ አንተ የአንተን ሴት ወይንም አንቺም ያንቺን ወንድ መች ማቀፍና መተው እንዳለብሽ ማወቅ መቻል አለብሽ። ለራሳቸው ነፃነት መስጠት መቻል አለብሽ። እሱ ነው ዋናው ጉዳይ። ስለዚህ ይሄን ነገር አደራ አደራ። ወደ ሁለተኛው ሀሳብ እንሄዳለን። ሁለተኛው እንዳትሰለቹ የሚያደርጋችሁ ጉዳይ ምንድን ነው? ምንም አይነት የተለመደ ቃላት አትጠቀሙ። አታርክሱት፣ ቃላቶችን አታርክሷቸው። ከዚህ ቀደም ሌላ ቪዲዮ ላይ ብያችኋለሁ። ቃላቶች በጣም ውብ ናቸው። የኔ ማር፣ የኔ ውድ ምናምን። አሁን ተራ የመሰሏችሁ ቃላቶች በእናንተ relationship ውስጥ ውብ ማድረግ ትችላላችሁ። አታስለምዷቸው። እንደዚህ በቃ በማያስፈልግ ሰዓት ሁሉ አትጠቀሙት። Like በማያስፈልግ ሰዓት ሁሉ emoji ዎቹ እንደምትጠቀሟቸው ማለት ነው። በቃ የእናንተ የኔ ውድ ማለት እንደ ተአምር በቃ በወር አንድ የሚሰማበት መሆን አለበት። ፍቅራችሁን የምትገልጹባቸው ቃላቶች ለእሷ surprised የሚያደርጉ፣ ስሜቷን እንደ አዲስ የሚያድሱ አስማታዊ ቃላት እስከሚሆኑ፣ በቃ ይሄ እንደ ድግምት እስከሚሆኑ አለ አይደል፣ ልቧን ትርክክ የሚያደርግ ነገር እስከሚሆኑ ድረስ ያልተለመዱ መሆን መቻል አለባቸው። የተለመዱ ቃላቶች፣ የተለመዱ ወሬዎች ያሰለቻሉ። ምን በላሽ፣ ምን ጠጣ፣ የኔ ማር፣ የኔ ውድ፣ የኔ ጣፋጭ፣ የኔ ፍቅር በየቀኑ ምንድን ነው? አሃ you see፣ አንደበታችሁ በቃላቶች ላይ በጣም አሰልጥኑት፣ ጎበዝ ይሁኑ። አድናቆታችሁ ለየት ይበል። Hey የኔ ቆንጆ፣ የኔ ውድ፣ እንዴት አባሽ እንደማረብሽ ምናምን ከምትል፣ ማለት ማንም ሰው እንደዚህ የሚያደርገው ነገር ነው። አንቺም በተመሳሳይ በዚህ ሂደት ውስጥ ከምትሄዱ ቋንቋችሁን more advanced አድርጉት፣ ቃላት አጠቃቀማችሁን። ዛሬ ግን ምን ተፈጥሮ ነው፣ ምን ተፈጥሮ ነው ትላታለህ። ማለት አልገባኝም ምናምን ስለ ወይስ እኔ ነኝ፣ ምንድን ነው፣ በጣም ውብ ሆነሽብኛል ምናምን፣ የተፈጠረ ነገር አለ ምናምን ስላት ፈገግ ብላ ጨዋታ ይሆናል። ገባ? እና እንደዚህ በቃ የሆነ የማይገመት አይነት የንግግር ፍሰትን እየተጠቀምክም ሊሆን ይችላል፣ whatever። ወይንም ደግሞ የኔ ውድም በላት፣ it doesn't matter፣ አምሮብሻልም በላት። ነገር ግን ያልተለመደ ይሁን። ያለበለዚያ ሽንገላ ይመስላል፣ ማታለያ ይመስላል። ሲበዛ ሲደጋገም ተራ ይሆናል። የትኛውም ሰው እኮ መድረክ ላይ እያወራ የሆነ ቃል ተናግሮ በደንብ አጨብጭቡለት፣ ደስ ይለዋል። በቃ ከዛ በኋላ በደንብ ማውራት ይጀምራል። እስኪ የሆነ ነገር በተናገር ቁጥር ከዛ በኋላ ዝም ብላችሁ አጨብጭቡ። እንደውም እየቀለዳችሁበት ይመስልና ይጠራጠራል። You see፣ ስለዚህ ምንም ነገር በሰዓቱ በሁኔታው፣ እንዲሁም ያልተለመዱ ቃላቶችም በተመሳሳይ በሰዓታቸውና በሁኔታቸው ሲሆኑ ማራኪ ይሆናሉ፣ ሳቢ ይሆናሉ። ስለዚህ ይህን ነገርም በደንብ አስቡበት ልላችሁ ፈልጌ ነው። ወደ ሶስተኛው ሀሳብ እንሄዳለን። ሶስተኛው ምንድነው? ከዚህ ቀደም በአንድ ቪዲዮ ላይ አውርቻችሁ ነበረ። የምትወዱትን ሰው የምታገኙበት ሚስጥር የሚል ቪዲዮ ላይ description ላይ ያስቀምጥላችኋለሁ እና እዛ ቪዲዮ ላይ ተመልክታችሁ ከሆነ አትለመዱ፣ የተለመዳችሁ አትሁኑ ብያችኋለሁ። ባህሪያችሁና ስሜታችሁ በተመሳሳይ relationship ላይ እንደዛ መሆን አለብህ። ሚስጥራዊ መሆን አለብህ። በቃ ንግግርህ እንዳይለመድ፣ ከዚህ ቀደም አሁን እዚሁ ቪዲዮ ላይ እንዳልኩ አካሄድህ እንዳይለመድ፣ የተራ ሰው ሁኔታዎች እንዳትከተል፣ የሆነ community የተስማማበትን ሀሳብ ሁሉ አትስማማ። ተቃራኒ ጾታችሁ ወይንም ወዳጃችሁ ባመጣው ሀሳብ ሁሉ እሺ አትበሉ። መስመር ይኑራችሁ። ድንገት የምታስደነግጡ አይነት ሁኑ። ስለዚህ ህይወታችሁ አይለመድ። ይህንን እዚህ ጋር ብዙ ማብራራት አይጠበቅብኝም። ያኛውን ቪዲዮ ገብታችሁ መመልከት ትችላላችሁ። እንደውም detail እዛ ጋር በሚገባ ተቀምጧል። ወደ አራተኛው ሀሳብ እንሂድ። ሌላው ጉዳይ ምንድን ነው? እንዳትሰለቹ የሚያደርጋችሁ ጉዳይ relationship ውስጥ ሆናችሁ ወይንም ወደፊት ስትሆኑ አሁን ማወቅ ያለባችሁ ጉዳይና የመጨረሻው ጉዳይ ምንድን ነው? በአካል በተገናኛችሁበት ጊዜ ላይ ተሳስታችሁ መደባበር እንዳይፈጠር፣ ቢፈጠር እንኳን በጥበብ፣ በተለይ አንተ ወንድ ከሆንክ አንተ ሚናውን ውሰድና በጥበብ ስሜቱን ቀይረው፣ atmosphere ኡን ቀይረው፣ በቅጽበት ማለት ነው። Even ከ30 ሰከንድ ያለፈ እንኳን ዝምታ አያስፈልግም። በጣም አንዳንዴ እንዴት ነው፣ በቃ እንዴት ነው መንፈሳችን ነው የሚባለው፣ spirit ኣችን፣ mood ኣችን ነው የሚባለው። አይታችሁ ከሆነ ፍቅረኞቻችን ጋር ሆነን እንደ normal ሆነውብን even በጣም አስጠልተውን ምናምን አለ አይደል፣ ያለ ምክንያት፣ ምክንያቱም ብዙ በሽታዎች ስላሉብን እነዛ ምክንያቶች አሏቸው እኮ፣ ግን አሁን ማወራቸው አይነት ስላልሆኑ ነው። ልክ እንደዛ ተፈጥሮብን ምናምን ድብር የሚለን ሰዓት አለ አይደል? በዛ ቅጽበት ውስጥ ካለ ከ30 ሰከንድ በላይ ሁሉ ዝምታችሁ እንዳይረዝም። እነዚህን ግንኙነቶች፣ እነዚህን ስሜቶች እንዲነግሱ ከፈቀዳችሁላቸው እያደጉ ይመጡና የራሳቸውን identity ገንብተው ጎልተው ሲመጡ relationship ኣችሁ clash ያደርጋል። ትሰለቻቻላችሁ፣ ሁሉ ነገር ያስጠላል። Even እንደዚ አይነት እንኳን like አስቸጋሪ ሁኔታ ቢፈጠር በሆነ ነገር እንትን ማለት አለብህ፣ ጉዳዩን ማስተካከል ማስዋብ መቻል አለብህ። ብዙ ጊዜ እንደውም እንደዚህ አይነት ዝምታ የበዛበት የመደባበር ጎን ለጎን ስሜቶች ልክ ሲፈጠሩ በምን ነው ታውቃለህ clash የምታደርገው? በማድነቅ ነው። እስኪ እስኪ አይነት ነገር አለ አይደል?
Like completely የነበረችበትን ሀሳብና ድባቴ ብትን ነው የምታደርገው። እንዴ እዚህ ጋር ምንድን ነው አይነት ነገር ብለህ ስትጀምር ማለት ነው ንግግርህን። ከዛ ምን ምናምን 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 ስትል፣ ከዛ ቆይ አንዴ ምናምን ብለህ የሆነ የምታነሳውም ነገር ካለ ሰየው፣ ኦ ተይው በቃ ቆንጆ ሴት አይቼ ነው ትላታለህ። የት ምናምን ስትል ይሄው አንቺ ራስሽ ምናምን ብለህ ብቻ በራስህ mood አለ አይደል የሆነ እንዴ እብድ ነው እንዴ የሚያስብል አይነት፣ ምክንያቱም እንደዚህ አይነት ነገር ነው የሚወዱት የሚገዛቸውም አብዛኞቹን ሰው። በእንደዚህ አይነት skill ም ይሆን whatever መቀየር፣ ወዲያው ድባቡን መቀየር መቻል አለብህ። ይሄ by the way ከሴት ጋርም ብቻ አይደለም፣ ፍቅር ውስጥም ስላላችሁ ብቻ አይደለም፣ ከጓደኞቻችሁም ጋር ጭምር ማለት ነው። ያለበለዚያ በእናንተ ውስጥ የሚያድጉ የሆኑ አስቀያሚ ማንነቶች ይፈጠራሉ፣ ግንኙነታችሁን የሚያሻክሩና የሚያበላሹ። ብዙ ጸጥታ፣ ብዙ መደባበር ስሜት የተፈጠረ ሲመስላችሁ ይታወቃል እኮ፣ ሰዎች እኮ ያውቁታል። ከአምስቱ የስሜት ህዋሳችሁ ውጭ የሚረዳ ይህን ነገር የሚረዳ፣ like ሰው ከኋላችሁ ሲከተላችሁ ጠርጥራችሁ ዙራችሁ እውነትም እየተከተልን ነው የምትሉት አይነት አለ አይደል? ጥላው ሲያርፍባችሁ ሁሉ የምታውቁት አይነት ስሜት፣ ልክ እንደዛ በዛ ስሜት ውስጥ ስትሆኑ፣ እንደዛ tuned ስትሆኑ፣ enlightened ስትሆኑ መደባበር የሚሰማችሁ ስሜት አለ የሆነ ሰዓት ላይ። በዛ ጊዜ ላይ more of የተሻለ እና ጥሩ የሚባለው ምንድን ነው? ትንሽ connected ሁኑ፣ ወይንም ያቺ ሰዓት ብትፈጠር እንዴትም አድርገህ win አድርጋት አንተ ሚናውን ወስደህ ማለት ነው። ይሄ ነው finally የመጨረሻ ብዬ ነበር። ሌላ tip ለመስጠት ያክል ምንድን ነው፣ ለእሷ ያለህን ዋጋ ወይንም መውደዷ ቤተሰባዊነትም እንዲገባው፣ like ከ relationship ውጭ ቤተሰባዊነት እንዲገባው ወይንም friendship ንም enjoy እንድታደርጉ ለማድረግና ሁሉንም እንደምትሆኑላት እንዲገባት ይሄ like በተፈጥሮ ውስጥ ያለው የወር አበባ ወቅቷ ጊዜ ላይ ጥሩ treatment ስጣት። ብዙዎቻችን ራቅ እንላለን ምናምን። እንደውም ያኔ ነው room ወስደህ ምናምን አዝናንተህ ፈታ ብላችሁ የምጠጡት ነገር ካለም ጠጥታችሁ አብራችሁ ተጎንጭታችሁ፣ ከዛ በዘለለም like ሃይማኖተኛም ከሆናችሁ ወይንም እንደ religious ም ከሆናችሁ በዛ ቀን ጥሩ ጊዜ አሳልፋችሁ እንደ ማንኛውም ወደፊት ሊጋባ እንዳሰበ ሰው አለ አይደል በፍቅር እንደተዋሃደ ዘና ብላችሁ ተጫውታችሁ ቤትም ካለ ቤትም ካላት፣ እንደዛም ካልሆነ ደግሞ ሁሌ አብረህ ለማደር ስትፈልግ የምትከራየው room ወስደህ ምናምን ቆንጆ ጊዜ አሳልፋችሁ movie አይታችሁ ሊሆን ይችላል። አቅፋት ሻወር ወስዳችሁ ምናምን ተመለሱ፣ ሳትነካት ማለት ነው። ይሄ ምንድን ነው? ብቻዋን በሆነችበት የሆነ ህመምን የሆነ ስሜትን በምታስተናግድበት ዘመን ሁሉ አብሬሻለሁ የሚል መልእክትን ይሰጣታል። በጣም ነው የምታከብርህ። በጣም በጣም ክብር ይኖራታል አንተ። ይሄ ራሱ በጣም powerful የሆነ አካሄድ ነው። እንደውም ይሄ በአደባባይ አይወራም፣ እንዲህ ብታደርግ ጥሩ ነው ተብሎ የሚመከር አይነት ምክር ነው፣ ሰው በግል ሲመጣ ማለት ነው። ሰው ይህንንም tip ተጠቀሙት። ከልብ አመሰግናለሁ። ለቻናል አዲስ የሆናችሁና ሀሳቡ የጠቀማችሁ ብቻ subscribe ማድረግ እንዳትረሱ። እንዲሁም ደግሞ በስተመጨረሻ like ማድረጋችሁን የረሳችሁም like ማድረጋችሁ እንዳትረሱ። Comment እፈልጋለሁ፣ ሀሳብ እፈልጋለሁ። በቀጣይ ምን ላይ ይሰራ እጠብቃለሁ። ከልብ ከልብ አመሰግናለሁ።